Political ነው ግድያው፣ ዘር ተኮር ነው፣ የዘር ጭፍጨፋ ነው፣ genocide ነው። በ genocide tone እንኳን መንግስት ሊገልጸው ባይችል በአካባቢው በሚኖሩ ንጹሐን አማራዎች ላይ ነው ይሄ ግድያ የተፈጸመ ያለውን የሚለው መንግስት ማመን አይፈልግም። ዜጎች ብሎ ነው የሚመጣው።
አብን ላይ አካባቢያዊነት በተለይ ደግሞ እንግዲህ የአማራ እንደ ክልል የተለያየ እንትኖች አሉት እና ከጎንደር፣ ጎጃም፣ ወሎ እንዲህ የሚሉ ነገሮች አብን ውስጥ እንዲህ አይነት ነገሮች ይንጸባረቃሉ።
ሴራ አለ፣ ተው ተመለሱ፣ ኧረ ልዩ ኃይሉ ሴራ አለ፣ መከላከያ ሊያስመታህ ነው። በኋላ ሁሉ ነገር ካለቀ በኋላ ጀግና፣ የማህበራዊ ሚዲያው አራጅ ፈጣሪ፣ ኧረ የአብይ ነው ጦርነቱ ልቀቁ ሲል የነበረው አካል ዛሬ ጋሻው መርሻን ይከሳል። የአማራን ሕዝብ ትግል ክድሃል ይባላል። How come ከግድያው ማግስት ማስረጃ አለኝ ምናምን ሽመልስ ነው ብሎ መጣ። አንድ ሰው አመጣ ማስረጃ። በምን interest ነበር እነዚህ አይነት መግለጫዎች የሚነገሩት? ግን እሱ የመንግስት የፓርላማ አካል ነው። ከዛ ሌላውም አካል ሌላውን ይከሳል። እነዚህ ነገሮች ቀን እየጠበቁ ጊዜ እየጠበቁ በተለያየ ጊዜ ሲመጡ ቅንጅታዊ ለመሆናቸው ማሳያ ነው።
የህወሓትን ዓላማ ለማስፈጸምም አማራ ፖለቲካ ውስጥ invest የሚያደርጉ ሰዎች አሉ የሚል ነገር አለ።
በዚህ በኩል ያልቻለ ኃይል ለዚህ ማህበራዊ ሚዲያ ላይ ሳያላምጥ ለሚወጣው ወይም የተለያየ አጀንዳ ይዞ ለሚገባው ኃይል ግን ግብአት በሚሆን መንገድ አጀንዳዎች craft የተደረጉ ከፍተኛ የሆነ ኢንቨስትመንት ወጥቶባቸው ግን ድርጅታችን ላይም የድርጅቱ ከፍተኛ አመራሮች ላይም ተዘምቷል። ይሄ ደግሞ በአንድም በሌላም በኩል የ TPLF ከፍተኛ የሆነ እጅ ያለበት ነው ብለን ግን እናምናለን። አማራ ጠልነቱ እንዳለ ሆኖ systemic እና structural በሆነ ጭቆና አማራን ጨቋኝ ብለህ ስለህ ምንም የማያውቅ ከ cause ኡ ጋራ ቅርርብ የሌለውን አርሶ አደር፣ ገበሬ፣ ነጋዴ፣ ህፃን፣ መስጊድ ውስጥ የተቀመጠ፣ ቤተ ክህነት ውስጥ የተቀመጠን ሰው በዚህ መልኩ ፍጹም ከፖለቲካውም ከምኑም ጋር ግንኙነት የሌላቸውን ሰዎች በዚህ መልኩ የዘር ማጥፋት መፈጸም የዚህ ሀገር የችግር መነሻ አስኳል፣ የዚህ የ ethnic federalism፣ የዚህ ህገ መንግስት፣ የዚህ ስርዓታዊና መዋቅራዊ ችግር መነሻ time bomb ሆኖም በዚህ መልኩ ወገኖቻችን ዋጋ እንዲያስከፍል orchestrate ያደረገው አካል TPLF ነው። ድሮም ዛሬም አሁንም በርቀት ይሄን ነገር መስራት አይከብደውም። የዛ ስሪትም ነው ይሄን ነገር ለዚህ ያበቃው። ስለዚህ ተጠያቂ ማድረጋችን አንተውም ያንን ኃይል። አጠቃላይ በመንግስት በኩል የሚመጣው ነገር በሙሉ አማራን የማጥፋት ሴራ፣ ፋኖን የማዳከም ምናምን ተብሎ frame ስለተደረገ ማህበራዊ ሚዲያው ላይ እሱ ለእውነት ስትቆምና መርህን ተከትለህ አስተያየት ስትሰጥ ምን ጫና ሊፈጥር እንደሚችል እኛ ቀድመን እናውቃለን። እሱ እንግዲህ በፖለቲካ ትግላችን ከተፈተንባቸው አንደኛው incident እሱ ነው። ማለት አንዳንዴ እውነት ነው ብለህ በመርህ ደረጃ የተቀበልከው ነገር እውነት ነው ብለህ ከተቀበልክ በዚያ መልክ መታገል ነው። ስህተት ከሆን በታሪክ ይቅርታ የምጠይቅበት ጉዳይ ሊሆን ይችላል። እኔ ለምሳሌ እስካሁን ድረስ ግን ስህተትነቴን ሊያስረዳኝ የቻለ አካል የለም። ያን ውሳኔ እንደወሰነ አንድ የድርጅት ስራ አስፈጻሚ
እሱ ነገር ግን ድርጅት ውስጥ የፈጠረው መከፋፈል አለ። ወደ እንትኑ እንምጣ። አሁን ከሳምንት ከ2 ሳምንት በኋላ አብን ጠቅላላ ጉባኤውን ያደርጋል። ጠቅላላ ጉባኤን የሚያደርገው የባለፈው ደብረ ብርሃን ላይ የተደረገው ጠቅላላ ጉባኤ ላይ የተፈጠሩ ባህር ዳር ላይ እነሱ ነገሮች የፈጠሩት ክፍተት እንግዲህ እዛ ውስጥም የተወሰኑ ሰዎች ለምርጫ ቦርድም ቅሬታ አስገብተው እንዲህ እንዲህ አይነት ነገር ነውና እስቲ ወደዚህኛው እንመጣለን።
ባህር ዳር ላይ
መጀመሪያ ምንድን ነው የተፈጠረው ባህር ዳር ላይ?
መልካም፣ ምን መሰለህ፣ አብን በየ3 ዓመቱ ጠቅላላ ጉባኤ ያደርጋል። መተዳደሪያ ደንቡ ያለ ነው። ባለፈው ሚያዝያ ወር ላይ ይመስለኛል ግን ባህር ዳር ጠቅላላ ጉባኤ ለማድረግ የተገደድነው ምርጫ ቦርድ አዲስ በወጣው አዋጅ መሰረት ሀገር አቀፍ ፓርቲዎች 10,000 ሰው፣ ክልላዊ የሚባሉት 5,000 ሰው የዛን ይዘው መመዝገብ አለባቸው። ጠቅላላ ጉባኤያቸው ደግሞ ሀገር አቀፍ የሆኑት ከ500 በላይ ሌሎችም እንደዛ ብሎ ያወጣው እንትን አለ። እሱ ከምርጫ በፊት በዚያ መልኩ መተርጎም አልቻለም። ምርጫ በኋላ ግን ቀነ ገደብ አስቀምጦ ምርጫ ቦርድ በአስገዳጅነት ሀገር አቀፍ ተብላችሁ የተመዘገባችሁ ፓርቲዎች ማሟያ እንትናችሁን የግዴታ ጉባኤያችሁን በ500 ሰው ማድረግ አለባችሁ፣ ከደንባችን ላይ ያለው የ3 ዓመቱ እንዳለ ሆኖ ይሄኛውን ማድረግ አለባችሁ ሲል አብን እንደ ማንኛውም ፓርቲ የተለያዩ ፓርቲዎች ሲያደርጉ ነበር እንደምታስታውሰው። ይህን ምርጫ ቦርድ ያመጣውን ግዴታ ተወጥተን በ500 ሰው ጉባኤ አድርገን በድርጅት ውስጥ የሚነሱ ጥያቄዎችን ግን የምንመልስበትና የታሰበበት ጉባኤ የምናደርግበት 3 ዓመትም የሚሞላው ጉባኤ ካደረገ ድርጅቱ የካቲት 2015 ነው። ምናልባት ከስንት ወር በኋላ
Almost አንድ ዓመት።
የዛኔ አንድ ዓመቱ ይቀረው ነበረ። So ያ ሲሆን ግን ምን አይነት ነገር ነበር? ከውጭም ከውስጥም አይ ይሄ እንደዚህ የምርጫ ቦርድ ማሟያ እንዳለው አይነት ሆኖ መቀጠል የለበትም የሚሉ ድምፆች ነበሩ። የተለያዩ ሪፎርሞች ያስፈልጋሉ የሚሉ እንቅስቃሴዎችም ነበሩ ድርጅት ላይ። Okay፣ እሱን ነገር እንግዲህ አብን ሪፎርም ሲያደርግ የራሱ trend አለው። መተዳደሪያ ደንቡም ላይ አለ። እዚህ በፊት አመቻች ኮሚቴ ይዋቅራል። እንዳልኩ ቅድም ሪፎርም ምንድን ነው የሚለውን define ያደርጋል። በግለሰብ፣ በሰዎች፣ በአመራሮቹ፣ በተቋማዊ አሰራሩና በአደረጃጀቱም ላይ ፍተሻ ተደርጎ አመቻች ኮሚቴው የራሱን እንትኑ ይዞ ይመጣል። ያንን ማዕከላዊ ኮሚቴ ያጸድቃል። ያለ ጠቅላላ ጉባኤ ይቀርብና ያው endorse ይደረጋል፣ ማስተካከያም ይደረግበታል። ያ ሁሉ ባልተደረገበት ቀጥታ ግን ወደዛ ጉባኤ የገባ ነው። አመቻች ኮሚቴ ምንም አልተዋቀረም። ምርጫ ቦርድ ያለን አስገዳጅ ለማሟላት ነው። ዝም ብለን ግን ወደዛም ከመግባታችን ይልቅ ማዕከላዊ ኮሚቴ ላይ እስኪ አንዳንድ ማስተካከያዎች ይደረጉ፣ የአመራር ሽግሽጉም የተወሰነ refresh ማድረግ አለበት። እንዲሁ ዝም ብሎ የተሳለው ነገር ምናምን ጥሩ ስላልነበር ማለት ነው። So ማዕከላዊ ኮሚቴ ላይ የሆነ reshuffling ሰራን ማለት ነው። ምክትል ሊቀመንበር ቀየርን በምርጫ፣ የተወሰኑ አመራሮች ቦታው መቀያየሮች እና በራሳቸው ፍቃድ ደግሞ እስኪ ያሉ ወንድሞችን ወደኋላ ሲሉ አዳዲስ ወንድሞችን አምጥተን ስራ መስራት እንዲያስችለን አድርገን ትንሽ የሚያስኬድ ለዛኛው ጉባኤ ደግሞ ለምንለው መደበኛው ጉባኤያችን ደግሞ አመቻች ኮሚቴ ተዋቅሮ ይህንንም በጠቅላላ ጉባኤው አጸድቀን ወደ እንትን ትክክለኛ ሪፎርሙን መስራት መጀመር ያስፈልጋል። ለዚያ ግን ጊዜ ያስፈልጋል የሚለውን ተነጋገረ ማዕከላዊ ኮሚቴ። ወደ ጉባኤ ገባን። የሪፎርም ይደረግ የሚል ነገር መጣ። አሁን አንዳንድ ሰዎች ሲያናግሩ ወንድሞች ያው ችግር የለውም የፓርቲ እንትን ነው። አይ እናንተ ሪፎርምን እንደ አጀንዳ ንዝም እንወያይበት የሚለውን ስላልተቀበላችሁ ነው እንጂ ያንም አይፈጠርም ነበር ይላሉ። እኛ ደግሞ በሰዓቱ ያየናቸው ምልክቶች እና ደስ የሚያሉት ነገር ሪፎርም አሁኑኑ ነው። ሪፎርም አሁኑኑ realistic አይደለም። 581 ሰው ሰብስበህ አመቻች ጉባኤ ያላዘጋጀው፣ ደንብና መመሪያ ማሻሻያ ያልተደረገበት ምናምን የማይመስሉ ነገሮች ናቸው። ግን ይሄ እኮ አይሆንም ነበር ስንላቸው በወቅቱ emotion ውስጥ የነበሩ ሰዎች እኛስ ህፃናት እኮ አይደለንም፣ በዚያ ወቅት እንደዛ ሪፎርም ይሰራለን አናምንም። Okay፣ ሪፎርም ይሰራል ተብሎ ካልታመነማ ማዕከላዊ ኮሚቴውም ሆነ ስራ አስፈጻሚ ሊያደርገው የሚችለው ሪፎርም እንደ አጀንዳ ክርክር ተደረገ፣ ያስፈልጋሉ፣ ተያዘ ዘንድ የ3 ወር ጊዜ ይወሰድና ለሪፎርም የሚሆን ዝግጅት ተደርጎ ስራዎች ይሰሩ ነው።
ስለዚህ እሱ ነው አሁን የሚደረገው።
አዎ፣ እሱ ግን ሊደረግ ሲል በወቅቱ የነበረው እንትን acclamation ነው።
ቅሬታ ያቀረቡ ሰዎች
በ acclamation በጭብጨባ ጸደቀ ማለት ነው የ3 ወር የሚባል። ከዚያ መሀል ይመስለኛል የተወሰኑ ሰዎች ቀሩ እና ጉባኤው አልተጠናቀቀም፣ አመራሮቹ ረግጠው ነው የወጡ የሚል ነገርም ተነሳ። የተወሰነ ያመቻች ኮሚቴ እንትንን የሚሉ ወንድሞች ተነሱ። In fact ብዙ ሰው ከድርጅት ፍቅር እና ድርጅት ከማስቀጠል አንጻር ብዬ በእንትን ልረዳው እችላለሁ። ግን ከድርጅት ዲሲፕሊን አንጻር ስትወስደው X ምናምን Y ለሚባሉ ሚዲያዎች የአብንን ጠቅላላ ጉባኤ እንግዲህ ከጠዋት እኔ አስተባብር ነበረ። መግቢያዎች፣ በሮች አካባቢ ስልክ እንቀበል ነበር። ከሰዓት በኋላ እንደዚህ ክፍተቶች ተፈጠሩና ፓርቲ ስለሆነ እንግዲህ ወንድማማችነቱም አለ፣ fraternity ትተማመናለህ። ሁሉም ነገር በዲሲፕሊን ብቻ ይሁን ብለህ ጥብቅ አትልም። ስልኮች ይገቡ ነበር እና ነበረ። እነዛ ስልኮች ግን በዚያ ልክ የአብንን ጉባኤ አብንን በሚያዋርድ ሁኔታ ለሚዲያ ሊሸጡ በትርምስ ውስጥ ነን፣ ይሄው እንደዚህ ያልን ተብሎ ይህንንም aggravate አድርገው የሚያስተላልፉ ሚዲያዎች አብን ውስጥ ከባድ ነገር የተፈጠረ እንዲሄድ ከፍተኛ አስተዋጽኦ አድርገዋል። የሆነ ሆነና በ acclamation የጸደቀውም ነገር ለ3 ወር የሚለውን ምርጫ ቦርድ in fact acclamation የሚለው የኔም ታዛቢዎች አሉ፣ በጭብጨባ መጽደቅ የለበትም፣ በድምፅ ነው እንዲህ አይነት ነገር መጽደቅ ያለበት። ስለዚህ ጉባኤያችሁን ባላችሁት መሰረት በ3 ወር ውስጥ ማድረግ ያለባችሁ የሚለው ውሳኔ ወሰነ። እኛም ያልነው ቀን ነው። በእርግጥ ከፍተኛ የሆነ የጊዜ መጣበብ ገጥሞናል። አሁንም ቢሆን አመቻች የተባሉ ወንድሞችም ምንም አይነት legal ground ስላልነበራቸው ምርጫ ቦርድ ሊቀበላቸው አልቻለም። ሆኖም ግን ደግሞ አንጃ የሚመስል ነገር ድርጅት ውስጥ ፈጥረዋል። ይሄ እዚህ ጋር ተነስቶ ድርጅቱ የወሰነው ውሳኔ አለ፣ የዲሲፕሊን ውሳኔ። እንደዛም ቢሆን ግን የታገዱት ማለት ነው።
የታገዱት አባላት ማለት ነው።
እንደዛም ሆኖ ግን አዎ፣ እንደዛም ሆኖ ግን ይቅርታ ከጠየቁ፣ ጥፋታቸውን መገኘታቸውን ካመኑ ደግሞ የስራ አስፈጻሚው ጉዳያቸውን reconsider እንደሚያደርግ ውሳኔ አስተላልፏል።
ከእንትን ዝቅ ያሉም ሰዎች አሉ።
የሆነ ሆኖ በዚያ መልኩ የባህር ዳር ጉባኤ ካለቀ በኋላ አሁን የምናደርገው ጉባኤ በጣም በተጣበበ ጊዜ ነው። በአጭር ጊዜ ውስጥ ነው ብዙ ስራዎች ለመስራት የተሞከረው። በርካታ እህት ወንድሞች ደክመዋል፣ ሩጠናል። ከጉባኤ ተሳታፊ ምልመላ ጀምሮ የ resource ማፈላለጉም የአሰራር ማስተካከያዎች የሚያስፈልጓቸዋል የሚባሉ ጉዳዮች በዚያ ልክ እንቅስቃሴ ለማድረግ ተሞክሯል።
እዚች ጋር ግን ጣሂር፣ ብዙ ጊዜ በተለይ ከሱ ጋር በተገናኘ ሰዎች ሲያነሱ የሰማሁት ነገር አብን ላይ አካባቢያዊነት፣ በተለይ ደግሞ እንግዲህ የአማራ እንደ ክልል የተለያየ እንትኖች አሉት እና ከጎንደር፣ ጎጃም፣ ወሎ እንዲህ የሚሉ ነገሮች አብን ውስጥ እንዲህ አይነት ነገሮች ይንጸባረቃሉ የሚል አንድ ሀሳብ የሚያነሱ ሰዎች አሉ። ሁለተኛ ነገር ደግሞ አካባቢያቸውን መሰረት ያደረጉ ባለሀብቶችም አብን ውስጥ እጃቸውን ያስገባሉ የሚሉ ነገሮች አሉ እና እስኪ እነዚህን ሁለት ነገሮች፣ እነዚህ እንግዲህ አገር ውስጥም ውጭም ያሉ ሰዎች ናቸው።
አዎ፣ እንግዲህ ይህ አካባቢያዊነት ችግር አማራ ፖለቲካ ውስጥ እንግዲህ የማህበራዊ ሚዲያ በጣም ገኖ መውጣት አለመውጣት እንዳለ ሆኖ ወትሮንም በተወሰነ መንገድ ሊታዩ የሚችሉ፣ ያ ግን በ incumbent በገዢው ፓርቲ በኩል ያሉ ሰዎች የስልጣን ሽኩቻው ምኑም ምኑም ስላለ እዛም ሊወርድ ይችላል። በጠራሃቸው ክፍለ ሀገሮች ሳይሆን እንደዚህ አይነት ነገር ከተጀመረ በጣም ተራ ነገር ስለሆነ ይሄ ነገር በወረዳም መቧደን፣ እዛ በቀበሌ፣ ከዚያ ወንዝ ወዲያ ማዶና ወንዝ ወዲህ ማዶ እያለ መቀጠሉ አይቀርም። አለም ደግሞ ያ trend። ያ ግን መደበቂያ ነው። ሀሳብ የሌላቸው ሰዎች፣ በሀሳባቸው መቆም የማይችሉ ሰዎች፣ ሀሳባቸው አሸናፊ መሆን እንደማይችሉ ያሰቡ ሰዎች መደበቂያ መርጠው የሚደበቁት በሆነ ነገር ነው፣ ከእነሱ ጋር ባለ በሆነ layer። So ይሄ አይነቱ ነገር ነበረ፣ ግን የፖለቲካችን መገለጫ ሆኖ እንዲወጣም ተሰርቶበታል በከፍተኛ ሁኔታ በሚዲያም። ለዚህ ብዙ ባለድርሻ አካላት ይኖራሉ። አብን በተቻለው መጠን ከዚህ ርቆ ለመስራት ስራዎችን በጣም ሙከራ ሲያደርግ ኖሯል ከተመሰረተ ጀምሮ እስካሁን ድረስ። ግን በአጠቃላይ ፖለቲካው ላይ ይሄ ነገር በደንብ surface ስላደረገ አብንም ከዚህ ችግር ላይወጣ ይችላል። So ምንም አይነት ችግር የለብንም አልልህም። እንዲህ አይነት ነገሮች በቀጥታ ይነገሩ እንጂ በቀጥታ መከራከሪያ ሆኖ ይገባኛል ጉዳይ ይምጣባቸው እንጂ ይህንን ነገር ሊያስፈጽም በሚችል መልኩ ግን ይህንን ሊያሳይ በሚችል መንገድ ግን የፖለቲካ ትግል አለውም ዝም ብሎ እንቅስቃሴዎች ይደረጋሉ።
ባለሀብቶቹ የባለሀብቶቹ?
እንግዲህ እኔ በዚህ ጉዳይ ላይ ማስረጃ የለኝም። ማስረጃ የለኝም ምልህ ፖለቲካችን ውስጥ፣ በአማራ internal politics ውስጥ፣ የኛ የዚህ አካባቢ መታመስ ውስጥ፣ የአብን ችግር ውስጥ ከፍተኛ የሆነ ኢንቨስትመንት እንዳለ ይስተዋላል። Resourcefully የኔን ሀሳብ የኔን አጀንዳ ያንቀሳቅሳሉ ሰዎች በጣም በከፍተኛ resource ይንቀሳቀሳሉ። ይሄ resource ከየት ይመጣል? እነማን ስፖንሰር ያደርጉታል?
ምን ለማድረግ ነው ግን invest የሚያደርጉበት?
እንግዲህ እዚህ ላይ ነው። አይ አንተ እነማን invest ያደርጉታል፣ እነማን ይሰሩበታል የሚለው ላይ ማስረጃ ስለሌለኝ ባለሀብቶች ናቸው እነከሌ ናቸው የሚለውን ደፍሬ ይሄ ነው ብዬ ማለት፣ ማስረጃዎቹ ቢኖሩና ፊት ለፊት ቢታዩ መናገር ይቻላል። ግን እኔም ከ rumor የዘለለ እና አንዳንድ ማሳያዎች ይኖራሉ። ከዛ የዘለለ ግን ረገጥ አድርጌ በዚህ ደረጃ ገብቶበታል ልልህ አልችልም። እንግዲህ invest የሚያደርግ አካል ካለ ግን ለምን invest እንደሚያደርገው የሚያውቀው invest የሚያደርገው ሰው ነው።
ከህወሓት ጋር የሚሰሩ ሰዎች ምልህ ለምሳሌ አማራ ተመስለው እንደዚህ የሚሰሩ ሰዎች አሉ ማህበራዊ ሚዲያው ላይ ይባላል እና የህወሓትን ዓላማ ለማስፈጸምም አማራ ፖለቲካ ውስጥ invest የሚያደርጉ ሰዎች አሉ የሚል ነገር አለና ትገዛዋለህ ይህን ሀሳብ?
Of course፣ በተለይ የማህበራዊ ሚዲያው ላይ እና ዲጂታል በተለይ ነባሩ በጣም የዲጂታል ወያኔ እንቅስቃሴ የአማራ ፖለቲካን በከፍተኛ ሁኔታ እያመሰው ነው በሚለው ሀሳብ እኔ እስማማለሁ። የአማራ ፖለቲካ ውስጥ ያለው activism ሆነ እንቅስቃሴ በጣም genuine የሆነ ሀሳብ ባላቸው በርካታ ወንድም እህቶች የተሞላ፣ ብዛት ያላቸውም እንደዛ አድርገው የሚንቀሳቀሱ genuine ሆነው ለአማራ ይጠቅማል ባሉት የሚንቀሳቀሱ አካላት ብዙ ናቸው። እሱን መደፍጠጥና ጥያቄያቸውን አለመስማት እና መፈረጅ አያስፈልግም። ግን ደግሞ በአንድም በሌላም መንገድ ገዢው ሀሳብ አማራን strategically ጥሎ አፈር ድሜ የሚያበላ የሌሎችን ሀሳብ በተዘዋዋሪ ገዝተን ይሄ war front ላይ ነው ጠላቴ ነህ ብሎ ሂሳብ አወራርዳለሁ ብሎ የመጣውን አካል እኛም ጠላት ነው ብለን በፕሮፓጋንዳ ቢሆን ታግለነዋል። የአብን ወጠጤዎች ምናምን እያለ ምላሽ ሲሰጡ የነበረው የእኛ ወንድሞች፣ እኛው የትግል ጓዶቻችን በወረዳ በዞን ያሉ እየቆሰሉ እየሞቱ ሁሉ የታገሉት የአብን ልጆች ቀላል የማይባል ዋጋ ተከፍሎበታል። አየህ፣ አሁን አብንንም ለማጠልሸት ሆነ የአማራ ፖለቲካ ውስጥ ሌላ እንትን አጀንዳ ተሸካሚ ለመፈለግ ቀጥታ ስትታገለው ያልሆነውን በተዘዋዋሪ ግን በራሱ ኃይል እንደካደ፣ ትግሉን እንደተወ ምናምን እያደረገህ አጠልሽተህ ታግለህ መምታት፣ እኛ በተዘዋዋሪ እየታገለን ያለው TPLF ነው ብለን ነው የምናምነው። ፊት ለፊት አልቻለንም ወይም ለህዝባችን ማንቃት ያለብንን ነገር አንቅተናል። እንደ አብን፣ እንደ ድርጅት የአማራ ፖለቲካ አንድነት እንዲጠበቅም በከፍተኛ ሁኔታ ስራ ሰርተናል። በዚህ በኩል ያልቻለ ኃይል ለዚህ ማህበራዊ ሚዲያ ላይ ሳያላምጥ ለሚወጣው ወይም የተለያየ አጀንዳ ይዞ ለሚገባው ኃይል ግን ግብአት በሚሆን መንገድ አጀንዳዎች craft የተደረጉ ከፍተኛ የሆነ ኢንቨስትመንት ወጥቶባቸው ግን ድርጅታችን ላይም የድርጅቱ ከፍተኛ አመራሮች ላይም ተዘምቷል። ይሄ ደግሞ በአንድም በሌላም በኩል የ TPLF ከፍተኛ የሆነ እጅ ያለበት ነው ብለን ግን እናምናለን።
አመራሩን የመከፋፈሉ ነገር ውስጥስ?
Of course የዛ አንዱ ፓኬጅ ነው መከፋፈሉ። ሲከፋፍልህ ነው እኮ እነ እከሌ ጀግና ሙሉ በሙሉ እንትን ቢያደርግማ እንደ አካል ትታገላለህ። እንደ አካልም ወጥተህ የምትታገልበትን strength ለማሳጣት ግን አንዱን ቅዱስ ሌላኛውን እርኩስ፣ አንደኛውን ጀግና ሌላኛውን ባንዳ ምናምን በዚህ ስታንዳርድ ቢፈተሹ ቅንጣት ታህል ስብዕናቸው ጥያቄ ውስጥ ሊገቡ የማይችሉ ወንድሞች ነው የሚጠለሹት። ጋሻው መርሻን ዛሬ በከፍተኛ ሁኔታ የሚያጠለሹት ነው የሚመስል። ጋሻው መርሻ ደሴ፣ ጋሻው መርሻ ደብረ ታቦር፣ ጋሻው መርሻ ንፋስ መውጫ፣ ጋሻው መርሻ ደባርቅና ዳባት ላይ ወንድሜ ስለሆነ ወይም የትግል አጋሪ ምናምን ስለሆነ ሁሉንም የትግል አጋሮችን በዚህ መልኩ እኔ ማንም ሁሉም ሰው የትግል ጓዱን defend ማድረግ አለበት በእውነት ላይ ቆሞ ማለት ነው። በእነዚህ ቦታዎች ላይ ሲንከራተት ጋሻው እነዚህ ሰዎች ፌስቡክ ላይ ቆመው ሴራ አለ ሲሉ የነበሩ ሰዎች ናቸው። ጋሻው መርሻ ግን ቤተሰብ አለው፣ ልጅ አለው፣ ኑሮ አለው የራሱ። ይሄ ሁሉ ሲሆን ግን የአማራ ጥቃት የህዝቤ ጥቃት የራሴ ነው ብሎ የወጣ ሰው፣ ይሄ ሲደረግ ግን የአማራ ህዝብ ደግሞ ተባብሮ defend እንዳያደርግ ደግሞ ሲከላከል እና ሲያስቆም የነበረ ኃይል ሴራ አለ ተው ተመለሱ፣ ኧረ ልዩ ኃይሉ ሴራ አለ መከላከያ ሊያስመታህ ነው። በኋላ ሁሉ ነገር ካለቀ በኋላ ጀግና የማህበራዊ ሚዲያው አራጅ ፈጣሪ፣ ኧረ የአብይ ነው ጦርነቱ ልቀቁ ሲል የነበረው አካል ዛሬ ጋሻው መርሻን ይከሳል። የአማራን ህዝብ ትግል ክድሃል ይባላል። How come ማለት እንዴት ነው? እንዴት ሊሆን የማይችል ነገር ነው።
እንግዲህ መግለጫ ደግሞ እንግዲህ አሁን ዶክተር ደሳለኝ ጫኔ ከራሳቸውን ያገለሉበት መግለጫ ነበረ። በዛ መግለጫ ላይ እንግዲህ የተከበሩ አቶ ክርስቲያንም እንደዚሁ እሳቸው ላይም የማገድ እርምጃ ወስዳችኋል እና መግለጫውን ሲጻፍ መግለጫው ሲወጣ መረጃው እንዳልነበራቸው አይነት ነው በኋላ ወጥተው ማህበራዊ ሚዲያዎች ላይ ሲጽፉ የነበረውና እስቲ እሱ ጋርስ ምንድን ነው የነበረው ነገር?
ስለ ህግ ማስከበሩ ያወጣ ነው መግለጫ ነው። In fact ስለሱ አንድ ነገር ብዬ ማለፍ ፈልጋለሁ። Conceptually የህግ ማስከበሩ ምንድን ነው? አብን የህግ ማስከበሩ ጉዳይ ላይ ያለው አቋም እና በመግለጫ ያወጣው የዛኔ የህግ ማስከበር ስለተጀመረ ወይም የዛኔ ጉዳዩ ላይ በመግለጫ ስለወጣ ሳይሆን የዋላ ያደረ ነው። ከጦርነት ማግስት ሊከሰቱ የሚችሉ ዓለም ላይ ያሉ ተሞክሮዎች አብዛኛው አካል armed ይሆናል፣ የታጠቀው ኃይል ይበዛል፣ የመሳሪያ ዝውውር ይበዛል። በተወሰነ መንገድ የመንግስት በጦርነት የቆዩ አካባቢዎች የመንግስት መዋቅሮች የፈረሱ፣ ፖሊስ ጣቢያው ገና የአስተዳደሩ ገና ሲሆን በሆነ አይነት ጦርነቱ ደግሞ ህዝባዊ ይሁን ተብሎ ሁሉም አካል ታጥቆ ወደ ፊት እንዲመጣ ስለተደረገ የሆነ backfire ሊያደርግ የሚችል አይነት አደረጃጀት የታጠቀው ኃይል ጋር ይዞ እንዳይመጣ ቀደም ያሉ የህግ ማስከበር ስራዎች፣ ይሄ legitimate monopoly of violence የሚሉት የህግ ባለሙያዎቹ በቃ ህግ ኃይልን በብቸኝነት የመጠቀም ስልጣን የመንግስት ይሁን የሚለውን concept ሊጥስ በሚችል መልኩ ክልሉ የስርዓት አልበኝነት የበዛበት እንዳይሆን አብን ማስጠንቀቂያና ማሳሰቢያ ሰጥቷል ለመንግስት ከፍተኛ አመራሮች። ይሄ ከጉባኤ ከሚባለው በፊት ነው። የአብን ከፍተኛ አመራሮች ጦርነቱ እንዳለቀ የአብን ከፍተኛ አመራሮች የዶክተር ይልቃልን ከፍተኛ የስራ ኃላፊዎችን የክልሉን የፓርቲውንም የክልል ፓርቲውንም ጭምር ጠርተን ማለት ነው።
ጦርነቱ እንዳለቀ።
እንዲህ አይነት ነገሮች ማስተካከያ እየተወሰዱ መሄድ እንዳለባቸው አሳስበናል። ከዚ የህግ ማስከበሩ ከተጀመረ በኋላ ግን መግለጫችን ላይ እንዳልነው የ mass arrest የሚመስለው፣ ያልተጣራ ሁኔታ ሰዎችን በተለያየ መንገድ የማስገባት የሚመስለው፣ አባላቶቻችንን፣ የአብንን አባላቶች፣ አመራሮችን እንዲሁ በአብንነታቸው በድርጅት ተቃዋሚ ናቸው በሚለው መነጽር ብቻ የታችኛው ካድሬ የጠላቸውን ሁሉ ገፎ የሚያስረው አይነት አካሄዶች እንዲቆሙ አሳስበናል። በመሰረታዊነት ግን የህግ ማስከበር ስራ መስራት ለህዝባችን የሚጠቅም፣ ሰላማዊ የሆነ አየር በመፈጠሩ ምክንያት የአማራ ህዝብ እንጂ ማንም አይደለም የሚጠቀመው። መጀመሪያ ይሄ ግን በ bad intention እሱን እንግዲህ ያው ይሄን የሰራው አካል ነው መንግስት።
አሁን እሱ ውጤት አምጥቷል። ግን
እኛ opinion፣ እኛ መርህ ላይ ነው opinion የምንሰጠው። እነዚህ ነገሮች ተጠብቀው መሰራት አለባቸው ነው። እነዚህ ነገሮች ሲባሉ አጠቃላይ በመንግስት በኩል የሚመጣው ነገር በሙሉ አማራን የማጥፋት ሴራ፣ ፋኖን የማዳከም ምናምን ተብሎ frame ስለተደረገ ማህበራዊ ሚዲያው ላይ፣ እሱ ለእውነት ስትቆምና መርህን ተከትለህ አስተያየት ስትሰጥ ምን ጫና ሊፈጥር እንደሚችል እኛ ቀድመን እናውቃለን። መግለጫውን በተመለከተ አብን መግለጫ የሚያወጣው የስራ አስፈጻሚ ስብሰባ ጠርቶ ገምግሞ ነባራዊ ሁኔታውን ይህን ነገር communicate ማድረግ ያስፈልጋል ወይስ ይቆይ፣ አቋም ከያዝንበት በኋላ እንኳን ያስፈልጋል አያስፈልግም የሚለውን ነገር አይተን ነው ሀሳብ የምንሰጠው።
ስለዚህ የተቃወሙትም ሰዎች ነበሩ ማለት ነው።
የሆነው ምንድን ነው? የማዕከላዊ ሲጀመር የስራ አስፈጻሚ ስብሰባ ሲጠራ እንዲህ አይነት አቋም መያዝ የፈለጉ ስብሰባው ላይ አልተገኙም። In fact አልተገኙም። ያው የድርጅት ጉዳይ ነው ብለን በውስጥ ነው የምንይዘው። አደባባይ ካወጡት አይቀር ግን ያው ይህን መናገር አስፈላጊ ነው። ስብሰባው ላይ አልተገኙም፣ ለግምገማ አልመጡም። ስለዚህ ስብሰባው ላይ የተገኘን ሰዎች ገመገምን። አይ እንደዛም ሆኖ ግን የቀሩ ሰዎች ምንም ስላሉ እስኪ እንቆይና ቀናት እንየው ይሄንን ጉዳይ ተባለ። ነገሮች ቀጠሉ። ሰው መርጦ መውሰድ ስለሚፈልግ ነው እንጂ minimum አይ ድምፅ መሆን ያለብን እና ይሄን mass arrest የሚመስለው ነገር ማስቆም ያለብን ነገር መዘግየት ስለሌለበት አብሮ ስናወጣው ግን ሙሉውን ነገር ነው። እኛ ማህበራዊ ሚዲያ ላይ እንዲጨበጨብልን ወይ መንግስትን ተችተን ጀግኖች እንድንባል መንግስትን ያልሆነ ነገር አድርገን ነጣጥለን ከ fact ተጣልተን የምንመጣበት ፖለቲካ ግን አንሰራም። እንዳልኩ real politics ነው መስራት የምንፈልግ፣ activism አይደለም ያለንበት። So ሁኔታዎችን አይ መግለጫ ተዘጋጀ እና አለን እኛ virtual የምንገናኝበት group። በቃ መግለጫው ከጧት እስከ ማታ እዛ ጋር ተቀምጧል። ሁሉ እኔም አንተም እሱም ያለንበት መግለጫው ካለበት እዛ ላይ ተቀምጧል። አስተያየት ስጡ፣ መግለጫ ተጽፏል ተብሏል። ያው አሁን የሆነ ጽሁፍ አስቀምጠህ እነማን እንዳዩትና እንዳላዩ ስለምታውቅ ሁሉም ሰው አይቶታል። አስተያየት የሰጡ ጥቂት ሰዎች ናቸው፣ ግን majority ናቸው።
ግን ለምን እንደዛ አደረጉ ታዲያ?
እንግዲህ ያን intention ኣቸውን የሚያውቁ እነሱ ናቸው። እንዳልኩ እኔ አሁን ስለ fact ኡ ነው ማውራት የምፈልገው። Majority ነው አየን። ከጠዋት እስከ ማታ ተጠበቀ። መግለጫ በሚወጣበት ሰዓት አንድም እንግዲህ for granted ይወስዱታል ማለት ነው። ሳይበሩ ላይ ያለውን ጩኸትና ሳይበር ላይ opinion ይኖራል፣ መስማት ያለብህ ነገር ይኖራል ምናምን። ግን የተደራጀ የመንጋ ስድብና የሆነ ማጠልሸት የሚመስል ነገር በተወሰኑ ሰዎች ይንጸባረቃል። እነዛ ሰዎች ሶስትም ሊሆኑ ይችላሉ፣ ግን 30 30 account ም ከፍተው ሊገጥሙ ይችላሉ። ያን ነው መንጋ የምለው፣ ፌስቡክ ተጠቃሚውን አይደለም። ስለዚህ ያንን frustrate ከማድረግ ወይም በዛ አካል የመወደስ ወይም በዛ አካል ከደሙ ንጹህ ነኝ ያን እንደ ጥፋት ስለሚቆጥረው በንባቡ የዚህኛው ጥፋት የለውበትም የሚል አይነት ሀሳብ ለማንጸባረቅ የተወሰኑ ሰዎች የለንም የለንም የማለት ነገር አሳዩ። እኛ ግን አምነንበት መርህን ተከትለን ያወጣነው መግለጫ ነው። እንዲያውም እንደው ግልጽ በሰዓቱ ምሽቱም ላይ ውዝግብ ፈጥሮ ስለነበር መግለጫ ወዲያው ከገጻችን ላይ ተነሳ። ይህን ያደረጉት ሰዎች ዛሬ ከሌ ከሌ ማለት አንፈልግም፣ በታሪክ ግን እንጽፋቸዋለን፣ እዛው ይታወቃሉ። Admin እንዲሆኑ እዛው በድርጅት ኃላፊነት የሆነ PR ኡ ብቻ PR ስለሆነ አይሆንም፣ ሊቀመንበሩ ይኖራል፣ ሌላም ሰው ይኖራል ምናምን ያስገባናቸው ሰዎች አሉ።
ምናልባት የለንበትም ያሉት ሰዎች
ለድርጅት መተማመን it's okay፣ እሱ ብዙ እንትኑ አያስፈልግም፣ ግን አነሱት። Immediately ያንን fix አደረግን። Page ኣችን ከሚቆጣጠሩልን ሰዎች የመጠለፍ ምናምንም ችግር አይደለም። በወቅቱ አንዳንድ ሰዎች ሊያምታቱ ሞክረዋል። ተጠለፍን እያሉ ነው ምናምን አለ። አልተጠለፍንም። የነበሩ ሰዎች እንዲያደረጉ ያንን fix አድርገን መግለጫውን እንደገና properly በነበረበት አስቀመጥን ማለት ነው። እሱ እንግዲህ በፖለቲካ ትግላችን ከተፈተንባቸው አንደኛው incident እሱ ነው። ማለት አንዳንዴ እውነት ነው ብለህ በመርህ ደረጃ የተቀበልከው ነገር እውነት ነው ብለህ ከተቀበልክ በዚያ መልክ መታገል ነው። ስህተት ከሆን በታሪክ ይቅርታ የምጠይቅበት ጉዳይ ሊሆን ይችላል። እኔ ለምሳሌ እስካሁን ድረስ ግን ስህተትነቴ ሊያስረዳኝ ይቻል አካል የለም።
ያን ውሳኔ እንደወሰነ አንድ የድርጅት ስራ አስፈጻሚ።
እሱ ነገር ግን ድርጅት ውስጥ የፈጠረው መከፋፈል አለ?
የለም፣ የለም። ቀደም ያሉ የነበሩ ቅድም እምልህ ጋር የሚያያዙ፣ ከጉባኤ ከምናምን ጋር የሚያያዙ ነገሮች የዛ ነጸብራቅ ነው እንጂ ብቻውን by itself የፈጠረው ችግር የለም። ከዛም በኋላ ድርጅቱ ተሰብስቦ እንደ አካል እየወሰነ ስራ እየሰራ፣ አሁንም አንተ ጋር ስመጣ ይሄ ሙሉ ስራ አስፈጻሚው ስብሰባ ሰብስቦ ውሳኔዎችን ወስኖ የድርጅት ስራዎችን go ahead የሚልበት።
እንግዲህ እየጨረስንም ለመምጣት ይሄ የወለጋውን ነገር ቅድምም በተወሰነ መልኩ አንስተነዋል። እሱና ለማንሳት ደግሞ አይኖርብንም እና ብዙ ይባላል ስለወለጋው ነገር። በትክክል ምንድን ነው እናንተ ምንድን ነው እየሆነ ያለው? እስቲ የእናንተ ግምገማ ምንድን ነው?
እኛ ግምገማችንን በጣም ተደጋጋሚ በማህበራዊ ሚዲያ፣ በአጠቃላይ conventional ሚዲያውን በመግለጫዎቻችን ገልጸናል። የዚህ ችግር መነሻ ስርዓታዊና መዋቅራዊ ነው። አጠቃላይ ይሄ ህገ መንግስት ነው ችግሩ መነሻ ብለን እናነሳ፣ ስለሱ ብዙ ተብሏል። አብን በዚህ በጣም ይታወቃል። የህገ መንግስቱን ጉዳይ በመምጣት በተለይ ደግሞ የክልል ህገ መንግስታት ደግሞ ትልቁ ችግሮች ናቸው። የዚህ ለምሳሌ በጣም ደጋግመን እንለዋለን። እንደ ምሳሌ እንኳን ጥሩ ነው ከተነሳ የአማራ ክልል ህገ መንግስት ክልሉ በክልሉ የሚኖሩ ህዝቦች ናቸው፣ የክልሉ ባለቤቶች በክልሉ የሚኖሩ ህዝቦች ናቸው። ቅማንት አለ፣ አገው አለ፣ አማራ አለ፣ ኦሮሞ አለ፣ ባለቤት ናቸው። እንደ መጤ ወይም homeless አድርጎ የሚያስብ አይነት አተያይ የለም በህግ ደረጃ። ይህ ችግር በዋናነት በተለይ በአሰፋፈርም አማራዎች በታሪክ ከኖሩባቸው ሁኔታዎች አንጻር በቤኒሻንጉልም በኦሮሚያ ክልል ህገ መንግስትም ይታያል። የሀገሪቱ ህገ መንግስትም preamble ኡ ላይ ጀምሮ ለዜጎች ሳይሆን ለብሔር ብሔረሰቦች ለሚባል አካል የሀገር ባለቤትነት የሰጠ ስለሆነ እሱ ራሱን የቻለ ዝርዝር ነገር ኖሮ ይሄ ከዚህ ከትልቁ ሰነድ ተነስተን፣ ከህገ መንግስቱ ተነስተን ለዚህ ሁሉ ዕዳ ሀገሪቱ ውስጥ ያለው ስርዓታዊና መዋቅራዊ ችግር ነው መነሻው። ይሄ ነው ለወገኖቻችን እልቂት፣ ለዚህ genocide እንደ ግብአት የሆነው። Root cause ኦቹ ላይ ከገባን በኦሮሚያ ክልል ውስጥ specially ያለው የኦሮሞ የፖለቲካ ኃይሎች የስልጣን ሽኩቻ፣ የ TPLF መሰሉ እንግዲህ ማለት አሁን ለሁሉ ነገር እነ ጣሂር አብኖች የተነሳችሁ TPLF ትላላችሁ ነው። እኛ ኦነግ ሸኔ የምንለው ወይም የኦሮሞ ህዝባዊ ሰራዊት ነኝ የሚለው ኃይል እኮ TPLF ወሎ የደረሰ ሲመስለው እኮ officially ally አድርጓል አይደል? ህብረት ፈጥሯል። በቅንጅት እንሰራለን ብለዋል። ወለጋ አካባቢ የሚንቀሳቀሰው የኦሮሞ ህዝባዊ ሰራዊት ነው የሚለው ወይም ኦነግ ሸኔ ከሆነ ገና ለገና የትግራይ ሰራዊት ነኝ የሚለው የ TPLF አሸባሪ ቡድን ከትግራይ ክልል ስላልወጣ ተጠያቂ አታርጉት፣ ሁሉን ነገር ላይ እሱ ላደፉ ከሆነ የዚህ ሀገር የችግር መነሻ አስኳል የዚህ የ ethnic federalism፣ የዚህ ህገ መንግስት፣ የዚህ ስርዓታዊና መዋቅራዊ ችግር መነሻ time bomb ሆኖም በዚህ መልኩ ወገኖቻችን ዋጋ እንዲያስከፍል orchestrate ያደረገው አካል TPLF ነው። ድሮም ዛሬም አሁንም በርቀት ይሄን ነገር መስራት አይከብደውም። የዛ ስሪትም ነው ይሄን ነገር ለዚህ ያበቃው። ስለዚህ ተጠያቂ ማድረጋችን አንተውም ያንን ኃይል። So ያንን ኃይል ጨምሮ እዚህ ደግሞ interest አለን የሚሉት ተቃዋሚዎቹ ከ TPLF ጋር ላይ ያደረጉ፣ በኦሮሞ ፖለቲካ ውስጥ ደግሞ ያኮረፈም ስልጣን የሚፈልገውም ሌላም በርካታ ኃይሎች ቅድም ያልኩ አይነትም ደግሞ ፓርላማም ገብተው ስልጣንም ይዘው በክልልም በምንም ደረጃ የሚሻኮቱ ኃይሎች የነዚያ የኦሮሞ ፖለቲካ የውስጥ ችግር ማስተንፈሻ አድርገው ወገኖቻችንን እንደ እንትን እንደ ፊዳ ዋጋ የሚያስከፍሉብን የነዚህ የፖለቲካ ኃይሎች interest ማስፈጸሚያ አጀንዳ ስለሆነ ነው። አማራ ጠልነቱ እንዳለ ሆኖ systemic እና structural በሆነ ጭቆና አማራን ጨቋኝ ብለህ ስለህ ምንም የማያውቅ ከ cause ኡ ጋራ ቅርርብ የሌለውን አርሶ አደር፣ ገበሬ፣ ነጋዴ፣ ህፃን፣ መስጊድ ውስጥ የተቀመጠ፣ ቤተ ክህነት ውስጥ የተቀመጠን ሰው በዚህ መልኩ ፍጹም ከፖለቲካውም ከምኑም ጋር ግንኙነት የሌላቸውን ሰዎች በዚህ መልኩ የዘር ማጥፋት መፈጸም ምክንያቶቹ ብዙ ልንላቸው እንችል፣ ዋና ዋናዎቹ እነዚህ ሆነው ነገር ግን በፍጹም ግንኙነት የሌላቸውን ጭምር ሰዎች ማለት አሁን እኔ ፖለቲከኛ ነኝ፣ ከአማራ ፖለቲካ እንትን አንጻር የሚነሱ እንትኖች ተቃርኖዎች አንጻር ጣሂር የሆነ ነገር ቢሆን okay እኛ actor ኦች ነን አለን ሜዳው ላይ፣ ምንም የማያውቅ፣ ምንም ያልገባበት፣ ከምንም ነገር ላይ ያልተሳተፈን ኃይል አካል ይህ እነዚህ አይነት የሽብር ቡድኖች ሰለባ ያደርጉታል። እኛ እንደ አጭር ጊዜ መፍትሄ ያስቀመጥነው፣ አያይዞ ለማለፍ፣ እንደ አጭር ጊዜ ያስቀመጥነው መግለጫ ላይ ብለናል። መንግስትም የተወሰነውን ነገር የገዛው ይመስለናል። ከኛ መግለጫ ማግስት ምናምን በራሱ ማቅዶ ከሆነ ችግር የለም፣ እኛንም ሰምቶን ከሆነ ችግር የለም። የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በየአካባቢ የሚኖሩ አማራዎችን የዚህ የ community policing እና የሚሊሻ አካላት እያደረጉ በአጭር ጊዜ መፍትሄ የአካባቢ ጸጥታ አብሮ በመጠበቁ ሂደት ላይ አልነበሩም።
እስካሁን ግን አልነበሩም ማለት ነው።
ይሄ መዋቅራዊ ችግር ነው። ሀገሩ የነሱ አይደሉም ከተባለ እኮ ቀበሌ አስተዳዳሪ አይሆኑም፣ አይመረጡም።
እዛ ውስጥ አያስገቡም።
In fact መራጭ ሊሆኑ ይችላሉ የሆነ ጊዜ፣ ግን ቀበሌያቸውን አያስተዳድሩም፣ ፖሊስ አይሆኑም፣ ሚሊሻ አይሆኑም፣ አይታጠቁም። እንደ ታጥቀው ከተገኙም እንደ ሊገፈፉ ይችላሉ። በአጭር ጊዜ ውስጥ ይሄ ቢደረግ፣ በረጅም ጊዜ ደግሞ ያልኩ ስርዓታዊና መዋቅራዊ ችግር የህገ መንግስት የመዋቅር ምናምን ማሻሻያዎችና
መሻሻል። በዚህ መግለጫችሁ ላይ ግን ጣሂር ሁለት ሶስት ነገሮችን፣ አንደኛ የተቀናጀ ጥቃት ነው የሚፈጸመው ትላላችሁ እና ማንና ማን ነው የሚቀናጀው? አንድ ሁለተኛ ነገር ደግሞ በመንግስት ውስጥ የሚገኙ ሰዎችም የዚህ ተሳታፊ ናቸው ትላላችሁ እና ለሱ ማስረጃ አለ ወይ?
ያው ቅንጅት የምንለው ከመንግስትም፣ ከቅድም እያልኩህ ነበረ እኮ፣ ከመንግስትም ዳር ሆኖም coalition ፈጥሬያለሁ የሚል አካል፣ በተቃዋሚም ነኝ ብሎ እንትን ውስጥ ያለ፣ ከፋኝ ብሎ ለስልጣን ሽኩቻው አካል የሚያደርግህ ወይም ደግሞ ቅድም ያልኩ ገልብጦ ማየት የሚያስፈልጋቸው ይሄኛው ስልጣን ላይ ያለ የሚባለው አካል ያኛውም ስልጣን ፈላጊ ሆኖ እንዲወቀስ ገልብጦ ይሄንን ወንጀል እያሰራም እረፍት ማህበራዊ እረፍት እንዳይፈጠር፣ ህዝባችን ማህበራዊ እረፍት እንዳያገኝና ከዛ ጩኸት ማግስት እሱ እንደ alternative ሆኖ መምጣት የሚፈልግ የፖለቲካ ኃይል። ማስረጃዎቹ ምንድን ናቸው? እነዚህ pattern ኦች እኮ ይታያሉ ፖለቲካ ውስጥ። ለምሳሌ ከግድያው ማግስት ማስረጃ አለኝ ምናምን ሽመልስ ነው ብሎ መጣ አንድ ሰው፣ አመጣ ማስረጃ። በምን interest ነበር እነዚህ አይነት መግለጫዎች የሚነገሩት? ግን እሱ የመንግስት የፓርላማ አካል ነው። ከዛ ሌላውም አካል ሌላውን ይከሳል። እነዚህ ነገሮች ቀን እየጠበቁ፣ ጊዜ እየጠበቁ በተለያየ ጊዜ ሲመጡ ቅንጅታዊ ለመሆናቸው ማሳያ ነው። የብዙ stakeholder ኦችም እጅ እንደሚኖርበት ማሳያ የሚሆኑ ምልክቶችም ደግሞ በየጊዜው ይወጣሉ። እነዚህ ነገሮች ቅንጅታዊ ናቸው። የመንግስት አካል ግን ከነዚህ ነገሮች ላይ ሳይሳተፍ በፍጹም ይሄ ነገር ይደረጋልን አናምንም። የማናምነው አሁን በምልህ ምክንያት ነው። ከፍተኛ የሆነ የስልጣን ሽኩቻውን የአሸናፊና ተሸናፊ ጨዋታ መለያ በማድረግ ከዚህ atrocity ጀርባ የፖለቲካ አጀንዳውን ማስፈጸም የሚፈልግ በመንግስትም በተቃዋሚ ውስጥ ያለ አካል ባይንቀሳቀስበት ኑሮ የተሳሰረና የተቀናጀ የሚል ነው።
ስለዚህ የተቀናጀ የምትሉት እሱ ነው። የፌዴራል መንግስት ደግሞ እንግዲህ ጥቃቱ ከደረሰ በኋላ መካድ፣ መሸፋፈን፣ ማቃለል እና ጉዳዩን በስሙ ባለመጥራት ነው የፌዴራል መንግስትን የምትከሱት እና ሌሎች እንደውም ራሱ ተሳታፊ ነው፣ ጠቅላይ ሚኒስትሩ ራሱ ጨፍጫፊ ናቸው እስከ ማለት የሚሄዱ የሚደርሱ ሰዎች አሉ።
Of course.
የእናንተም አባል የሆኑ አንድ የፓርላማ አባልም ጠቅላይ ሚኒስትሩን ፊት ለፊት ለማውገዝ፣ ይህንን ሸኔን ወይም ደግሞ ጭፍጨፋውን ለማውገዝ እንትን ምንድን ነው ይታማሉ አይነት ነገር ብለው ተናግረዋል። እና አንደኛ ምን ማለት ነው መካድ ማለት፣ መሸፋፈን ማለት ምን ማለት ነው? ሁለተኛ በስሙ ይጠራስ ሲባል ምን ማለት ነው? ሶስተኛ ደግሞ ብዙዎች ራሱ ጠቅላይ ሚኒስትሩንም የኦሮሚያ ክልል አመራሮችንም ከዚህ ጋር አገናኝተው የጭፍጨፋው አካል አድርገው ይጠቅሳሉና ምንድን ነው የእናንተ?
አዎ፣ እኛ አሁን መካድ መሸፋፈን የምንለው እንግዲህ ከፓርላማዎችን ማሳያ ናቸው። የመንግስት ከፍተኛ የስራ ኃላፊዎችን ማሳያ ናቸው። መሸፋፈን፣ መካድ፣ አንደኛ እነዚህን ታዝበህ ከሆነ፣ media monitoring የምሰራ ከሆነ፣ ጠቅላይ ሚኒስትሩ ወጥተው የሁለተኛውን የቄለሙን ከማውገዛቸው በፊት ከዛ በፊት የሚፈጸሙትን ሚዲያዎቹ ላይ ዘግቧቸውም ወይም የዛን እንደዚህ ተባለ ብለው ካለፈ በኋላ ወይም ተረጋጋ ብሎ ለመዘገብ ካልሆነ ፊት ይሄ መካድ እንትን ነው፣ መሸፋፈን ነው። Mainstream ሚዲያው፣ የመንግስት state ኡ የሚመራቸው ሚዲያዎች ሳይቀር ለመዘገብ የማይደፍሩት ናቸው። ሲዘግቡት የሆነውንም ነገር በትክክል አይዘግቡትም። እኛውም ነጥብ በነጥብ መከራከር፣ የሚገደሉት አማራነታቸው አማራዎች ናቸው። Political ነው ግድያው፣ ዘር ተኮር ነው፣ የዘር ጭፍጨፋ ነው፣ genocide ነው። በ genocide tone እንኳን መንግስት ሊገልጸው ባይችል በአካባቢው በሚኖሩ ንጹሐን አማራዎች ላይ ነው ይሄ ግድያ የተፈጸመ ያለውን የሚለው መንግስት ማመን አይፈልግም። ዜጎች ብሎ ነው የሚመጣው። Of course ዜጎች ናቸው። አብሮ መያያዝና ተያይዞ መታየት ያለበትና እኛም concern የሆነ አካል እንዲህ አይነት የሽብር ቡድኖች ኦሮሚያ ክልል በሚንቀሳቀሱበት ጊዜ በርካታ ኦሮሞችም ሌሎች ብሔር ተወላጆችም ጉዳት ደርሶባቸው ሞተው ምናምን ሊሆን ይችላል። Target ባደረገ ሁኔታ በተለይ የበፊቱን የአርባ ጉጉ፣ ጉራ ፈርዳው ምናምን ብንተወው እንኳን ግን በዚህ 4 ዓመት ግን አማራን ለይቶ ትኩረት ባደረገ ሁኔታ genocide ይፈጸማል። ይህን መንግስት አንድም ቀን አምኖ አያውቅም። እንዲያውም የሆነ የሆነ ጊዜ የብሔር ምጥጥን ሁሉ በሚዲያ ይነገር ነበር። ከዚህ ሞት intention genocide መጀመሪያ intention ኑ አደለ? በቃ በደንብ እኮ ይብራራል። ሁለተኛው ደግሞ እንደ ወንጀሉ ከተፈጸመ በኋላ በስሙ የመጥራት ጉዳይ ነው። ይህ መንግስት ሁለቱንም ነገሮች አይደፍራቸውም። እንዲያውም ጭራሽ የሀገሪቱ ከፍተኛ ስልጣን አለው የሚባለው ፓርላማው እንደዚህ አይነት ነገሮች ላይ አጀንዳ የመያዝ ያለመያዝ ጉዳይ procedural የሚሰሩት ነገር ሆኖ እያለ የመጨረሻ ሰጠሁት ያለው ትኩረት የአንድ ደቂቃ የህሊና ጸሎት ነው። ከዛ በኋላ እንዲጣሩ ምናምን የሚላቸው ነገሮች አሉ። Systemic ነው የምንለው ችግሩን አንዳንዴ በተፈጠረው ችግር ልክ እንኳን ክብደት ያለ መስጠት አለ። አንደነግጥም። እኔ እዚህ ሀገር ልማትም አይሰራ እንቅስቃሴ አይደረግ ምናምን አልልም። ችግሩ እንዳለ ሆኖ ደግሞ የልማት ስራውን ማስኬድ ያስፈልግ። ግን እንደው እንትን ማሳየት፣ እንደው እዝነትን፣ የችግሩን የተፈጠረውን ነገር እንደ sympathy ማሳየት ከመንግስት ባለስልጣናት በኩል ከፍተኛ የሆነ ክፍተት አለ። ክፍተት አለ ብቻ አይደለም፣ መሸፋፈን መካድ ነው ይሄ። በስሙ አለመጥራት ደግሞ ትልቁን ዲግሪ ይይዛል። እየተጣራና ወንጀሉ ደግሞ የተረጋገጠ ሲሄድ ከዚህ የሚያለፉ ነገሮች ሊመጡ ይችላሉ እና መንግስትን እኛ በዚህ መልኩ እንከሰዋለን። Still አሁንም ይህን ነገር በስሙ ከመጥራት ጀምሮ ተገቢውን ውሳኔ እየታገለ ሊሆን ይችላል። መንግስት ሰራዊት እየገባ ሊሆን ይችላል። በተለያየ መንገድ መረጃዎች አሉን። መቼም እንዲህ አይነቱን ኃይል ሀገር የሚመራ አካል ዝም ብሎ ይመለከተዋልና ለስልጣኔም ለሀገሪቱም ስጋት አይደለም ብሎ ይመለከተዋል የሚል መነሻ የለኝም። መረጃዎችም እሱን አያሳዩም። ለአንዴና ለመጨረሻ ጊዜ ግን ይህንን ነገር ታግሎ ለማስቀረት እንቅስቃሴዎችም የተደረጉ ሊሆን ይችላል። ግን politically frame ከማድረግ ጀምሮ ግን በጣም ከፍተኛ የሆነ ክፍተት አለ። ይሄ ለምን ይጠቅማል ከተባለ practically ይህንን ኃይል ከመታገልና የተጎዱ ያሉ ዜጎችን ከማትረፍ፣ የተጎዱ ያሉ አማራዎችን ከማትረፍ አንጻር ተነሳሽነቱ የሚጀምረው ወንጀሉን በስሙ ጠርቶና በትክክለኛው ሁኔታ መታገል እንደሚያስፈልግ። ብዙ ነገሮች በስማቸው ነው የሚጠሩ እዚህ ሀገር። እንደዚህ ነው ከተባለ ነው ነው። አንዳንድ ከፍተኛ የመንግስት የስራ ኃላፊዎች በጣም በጣም emotional ሆነው ምንም ሆነው አለ የሚሉትን fact ያስረዳሉ። ይሄኛው fact ስለምን deny ይደረጋል?
ስለዚህ መገለጽ አለበት።
መገለጽ አለበት።
መግለጫችሁ ላይ ሌላኛው መፍትሄ ብላችሁ ስትዘረዝሩ ያስቀመጣችሁት አንድ ሀሳብ በተለይ ወጣቶች ቅድም ያልካቸው ይሄ አካባቢው ላይ ያሉት መታጠቅ እነዚህ እነዚህ የሚለው ነገር እንዳለ ሆኖ በተለይ አማራ ክልል ያሉ ወጣቶች አንድ ትልቅ grand project አለ። በተለይ አማራና ኦሮሞን የማጋጨት የሚል ፕሮጀክት አለና የዛ በስሜት ያንን ነገር እውን እንዲሆን ማድረግ የለባቸውም። ስለዚህ መረጋጋት እንዲህ መስከን ያስፈልጋል የሚል ነገር አለና እስኪ ያ ፕሮጀክት ምንድን ነው? ምንስ ነው የሚፈለገው? ማንስ ነው ይሄንን ከኋላ የሚገፋው? በተለይ የአማራና የኦሮሞ ህዝቦችን ለማጋጨት ብላችሁ ያስቀመጣችሁትን ሀሳብ ማለት ነው።
መቼም እንደምታውቀው የሀገር በጣም በርካታ የሃይማኖት፣ የብሔር ልዩነት ያለበት፣ ያን ልዩነቱን ደግሞ ግን እንደ ጥሩ አጋጣሚ ተጠቅሞ እኔ ባለኝ ማንነቴ ያንተን አክብሬ variety ውን በደንብ አሳምሮ በመጠቀም ላይ ጥሩ የሚባል ምሳሌ ሊሆን የሚችል ታሪክ እንትን አለን፣ ምሳሌ አለን፣ አጋጣሚዎች አሉን እንደዚያ ይኖርንበት። ወደዚህ specific ጉዳይ ስንመጣ ሰፊ የሆነ የኦሮሞ ህዝብ አለ ኢትዮጵያ ውስጥ፣ ሰፊ የሆነ የአማራ ህዝብ አለ። አሰፋፈሩ፣ demography ው፣ ባህሉ፣ ቋንቋው ሊለያይ ይችላል። ግን ኢትዮጵያ በምትባለው ማዕቀፍ ውስጥ ነው ያለን። ይህንን ትልቅ ሀገር ያለ ኦሮሞ ማሰብ ከባድ የመሆኑን ያክል ይህንን ትልቅ ሀገር ያለ አማራ ማሰብ፣ ያለ ሌላውን ብሔር ማሰብ ከባድ ነው። ሁለቱ ካልተጋጩ ግን፣ እሳትና ጭድ ተብሎ በግልጽ የገለጻቸው TPLF፣ ሁለቱ ካልተጋጩ ግን የፖለቲካ leverage ኑሮት ወደፊት ይመጣል ብሎ የማያስብ አካል፣ እድሜ ልኩን ጥርሱን በነቀለበት ሴራ ብቻ መኖር የሚፈልግ ኃይል ግን የሁለቱም alliance፣ የሁለቱም አብሮ መቆም ዋጋ እንዳስከፈለው የሚያውቅ ሀሳብ እዚህ ሀገር ውስጥ ብዙ ነገሮች ይሞክራል። በ grand ፕሮጀክቶቻችን ሊሞከር ይችላል።
ኢትዮጵያውያንን ያው ግብፅ መጣችብህ ድልድይ ክልታ እንዲያውም patriotism ኡን ታነቃቀዋለህ፣ አይሰራም። አንድ ነው የሚሆን ህዝቡ። ሌላም የሀገር ውስጥ የሚሆን ችግር ፈጥሮ የሆነ ነገር ሲነሳ ተፈትኗል ሰው በተለያየ መንገድ አንድነቱን እያጠበቀ ችግሩን ወደኋላ ትቶ ወደ አንድ ለመፍትሄ ወደፊት የሚሮጥ መሆኑን ያሳያል። ብዙ ጊዜ በእኛም ተሞክሮ ይሄ ዝም ብሎ እንትን ምን በቃል ብቻ የምንለው ሳይሆን practical ያየነው ነው።
የታየ ነው።
አንድ ጥሩ አጋጣሚ ግን ሁሉንም ምሬት ውስጥ የሚከት ሁለት ሰፊ የምትለውን relevance አለው የምትለውን እና በጣም ሁሉም relevance አለው እዚህ ሀገር በስሜት አነሳስቶ ግን በቃ የሆነው ይሁን እዚህ ሀገር ኦሮሞ የሚባል ህዝብ አማራ እንዲኖር አይፈልግም እና እነዚህ ሰዎች ጋራ በቃ ይለይልን የሚባል ይዋጣልን፣ ኦሮሞም በቃ አማራ ድሮ አማራ ጠል ነው ተብሎ ይሄ በዚህ በትርክት የተነገረውን ምናምን አሁንም እንዲህ እያሉን ነው፣ በቃ አማራ ጠል ነው፣ እዚህ አማራ እስካለ ድረስ ኦሮሞ አይኖርም ብሎ ሁለቱም በዚህ መልኩ እንዲያስብ፣ ይሄን ደግሞ በጣም የሚያፋፍሙ ከመሬት ተነስቶ ላይፋፋምልህ ይችላል።
ይዋጣልን።
ትርክቱንም ነገርከው፣ አስተማርከውም፣ በትምህርት curriculum ም በምንም አስገባኸው፣ በሚዲያም ነገርከው፣ መጽሐፍክም ጻፍክለት፣ ምንም ነቅነቅ አልል ሲል ከዚያ ያንን የገዙልህን ሰዎች ታደራጅና ያንን ትርክት የገዙልህን ሰዎች ታደራጅና አማራዎችን በየቦታው ታስፈጃለህ፣ እዛ ኦሮሞዎች እንዲህ የተባላችሁ ነው ታስብላለህ ምናምን። የሆነው ኃይል ሂዶ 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 ሲመራው ምክንያቱ አሳማኝ ይሁንም አይሆንም የኢትዮጵያ መቀጠል ጉዳይ አለመቀጠል ጉዳይ ጥያቄ ውስጥ ከቶ የማያውቀውም ሰው ቢሆን ይበቃዋል። ሲበቃው በዚህ መልኩ ይህንን ትልቁ ፕሮጀክት ይሄ ነው፣ የፈጀውን ይፍጅ፣ በቃ እንደዚህ ሁንማ ማን ሲሞት ይኖራል ምናምን ወደሚለው ነገር ወደዚህ አይነት ምሬትም ይከታል። ስሜታችን በጣም ይፈታተናል። እኛ የምንመክረውን ሰዎች ራሱ ፓርቲ ነን፣ ኃላፊነት አለብን፣ በተቋማዊ አደረጃጀት ወደፊት መጠናል የምንል ሰዎች ሁሉ እስኪፈታተን ነው የችግሩ ውስብስብነት። በዚህ በደረጃ ደግሞ ኃላፊነትን ያን ያህል የማይወስደው አካል ብለህ የምታስበው አካል መደበኛ ህይወቱን የሚኖረው ወጣት ውስብስቡን የፖለቲካ ሁኔታ መተንተን that much ግዴታ ያልሆነበት ያህል በቃ ኦሮሚያ ክልል የሚኖሩ አማራዎች ይገደላሉ። በማን እዛ የሚኖሩ ኦሮሞዎች በኦሮሞ ሰራዊት በለው በኦሮሞ ብልጽግና በለው ምናምን detail ኡን ሁሉ ላያውቅ ይችላል። ሚዲያውም craft የሚያደርግበት መንገድ አለ። እንዳልከው ሰው አብይ የሚላል፣ ሽመልስ የሚላል፣ ጃልመሮ የሚላል ገዢ አለው ይሄ ሁሉ ሀሳብ ማለት ነው። በዚህ ተነስቶ ሊፈጠር የሚችለው atrocity ከዚህኛው የባሰ ከባድ ይሆናል። ልክ ነው። ይሄ በጣም የባሰ ነው፣ መቆም አለበት። ትልቁ ፕሮጀክት ይሄ ነው። ኢትዮጵያ ደግሞ መቀጠል አለባት። በየትም ቢሆን አልኩ እኮ እኔ በደንብ የተደራጁ የአማራ ጥያቄዎች አሉን። የአማራ ህዝብ እነዚህ በአማራ cost እዚህ ሀገር መቀጠል አለበት ተብሎ አማራ ሲጎዳ ሲሞት ምናምን መኖር የለበትም እዚህ ሀገር፣ እናምናለን ይሄን። ነገር ግን ይሄ ካልሆነ ኢትዮጵያ ትፍረስም አይደለም አማራጩ። በቃ በዚህ ሀገረ መንግስት ኢትዮጵያ ባለችበት ቁመና ከዚህም በላይ ከፍ እያለች የአማራም ጥቅሞች ይከበራሉ። የማን እንደሚከበረው፣ የኦሮሞ እንደሚከበረው፣ የአፋሩም እንደሚከበረው። ይሄ ትዕግስት ይጠይቃል። አዎ። ይሄ ጽናት ይፈልጋል። አዎ። ይሄ በጣም ያበሳጫል፣ ያዝላል። አዎ። ይህ ብዙ የማይመስሉ ነገሮችን ያመጣብሃል። Of course። ይህንን ሁሉ ግን ከመታገል ጋር ከመታገስም ጋር ማስተካከል የኛ ግዴታ ነው።
ስለዚህ ወጣቱም
ታገሱ የምንለው ከዚህ አንጻር ነው።
ድርድሩስ እንግዲህ ከ TPLF ጋር ድርድር አለ፣ በሱ ተስፋ?
No comment።
ለምን?
No comment ለምን የለውም።
በራሱ ራሱ ይገልጻል።
ሂደቱን እያየን አስተያየት እንሰጣለን።
እንግዲህ አሁን እንትን አለ የጉባኤያችሁ ከቀናት በኋላ ጉባኤ ታደርጋላችሁ። ምን ይጠበቃል እዛ ጉባኤ ላይ?
በጣም ጥሩ ነገር ይጠበቃል። በአብን ጉባኤ በጣም በጉጉት የምንጠብቀው ነው። በተለይ እኛ አመራሮቹ በታሪክ አጋጣሚ ይሄ ድርጅት እጃችን ላይ ባለበት ሁኔታ ብዙ ነገር ተብሏል፣ ብዙ ነገር ተወርቷል። ፈታኝ የሚባል የፖለቲካ ሂደቶችን ያየንበት season ነው። በተለይ የኛ leadership፣ የኛ ስልህ አሁን ያለን ጓዶቼ፣ ጦርነት ነበረ በእኛ season።
አዎ።
አብን ከምስረታው በኋላ ረጅሙን ሰዓት የቆየ ነው እኛ ነን። ማለት በሌላው ፓርቲ ፖለቲካ ታሪክ አንጻር ሲታይ 30 ዓመትም አንድ ሊቀመንበር አንድ አስፈጻሚ ምናምን ልምድ ሊኖር ይችላል። አብን 4 ዓመቱ ነው። ሁለት ጊዜ ሪፎርም አድርጓል። አንድ ጊዜ ሪፎርም አድርጓል። በመሀል ሁለት የ leadership season ኦች አሳልፈዋል። አሁን ሶስተኛውን ልናመጣ ነው ማለት ነው። እንደዚህ ሰው አይደለም እንደዛ መለ season ኡ እንትኑ ጦርነት ነበረ፣ ድርድር ውይይቶች ነበሩበት፣ ምርጫ ነበረበት፣ የ season ከመንግስት ጋር አብሮ የመስራት የ coalition ጉዳይ ነበረበት። በርካታ ጭቅጭቅና አውዳሚ ሂደቶችም አልፎበታል። በዚህ መሀል አብንን ተስፋ የሚያደርግ ህዝብ በጣም ይደነግጥ ነበር። እንዲሁ ሊፈርሱ ነው፣ ሊጣሉ ነው ካልከው መግለጫ ቅድም ካነሳኸው አንጻር ኧረ እንደው ልዩነት ተፈጠረ፣ ኧረ አሁንማ ተበተኑ፣ አይ ተስፋ ስናደርግ በዚያው ልክ ደግሞ ኧረ እነዚህ ወያኔ የበረከት ልጆች ናቸው ተብሎ ደግሞ ከ legitimacy ያችን ጭምር የመጣንበት phase ኡን
በነገራችን ላይ ግን ለምንድን ነው እንደዛ የሚባል? ብዙ ጊዜ የበረከት ልጆች ሲባል
እንግዲህ የሚሉት ሰዎች ምክንያቱን የሚያውቁት የሚሉት ሰዎች ናቸው። ግን እኛ አብን ያን ሲሉ የነበሩ ሰዎች ናቸው ደግሞ አሁን ጥሩ አማራ አይደላቸውም የሚሉን። ማለት አንዳንዴ በአማራነት ስንደራጅ አይ በቃ እነዚህ ወያኔ እንትን ተከትለው አጀንዳ የበረከትን እንትን ይዘው መጡ ያሉን ሰዎች Ethiopianist ነን ብለው ነው የዛኔ centrist ናቸው። አሁን አብን current political dynamics ኡን በደንብ እያጠና የሚበጀውን መንገድ ሲከተል ደግሞ አይ ጥሩ አማራዎች አይደላችሁም አሉ። ያው እንዲህ አይነቱ ቡድን ሰርቲፊኬት መስጠት እውቅና መስጠት ነው የራሱ ብቻ ይመስለዋል። እኔ አማራ ነኝ እኮ በቃ ኢትዮጵያዊ ነኝ፣ ግን አይደለህም ይልሃል። ይሄ በጣም ከፍተኛ የሆነ እንትን ነው ማለት ለራስ ከሚሰጥ የተሳሳተ ግምት የሚመነጨው፣ ምክንያቱም ራሳቸው ያውቃሉ። ዙሮ በጣም ፈታኝ የሚባሉ phase ኦችን በጣም በርካታ ስም እየተሰጠን proof እያደረግን ያንን የሀገረ መንግስቱ ጉዳይ ግድ የማይለን የሆነ ultra nationalist ኦች ነን ምናምን ተብለናል። እኛ ግን ለዚህ ለሀገረ መንግስቱ ምን ያህል ቁርጠኞች እንደሆን፣ ለህዝባችን ጉዳይ ምን ያህል ታማኝ እንደሆን ተረጋግተን በምንሰራውም መስዋዕትነት በሚያስከፍለውም ጉዳይ በሁለቱም ተሞክረናል። ሀገር በማረጋጋቱም ንዴታችን ዋጥ አድርገን አስክነን በማየትም በሁሉም መስክ ታይተናል። በርካታ እንትኖች ያየንበት፣ የተፈተንበት፣ የተማርንበትም እንዳልኩ አብንን learning organization ነው የምንለው ሁላችንም የአብን ውስጥ ያለን ልጆች። አሁን ጉባኤ እየመጣ ነው። በዚህ ጉባኤ ላይ ያልኩህን የሪፎርም ምንነቱንና እንዴትነቱን በደንብ define አድርገን ከፍተኛ ቁጥር ያለው የጉባኤ ተሳታፊ የሚገኝበትም ታሪካዊም ጉባኤ ነው። እርግጥ በጣም በብዙ ችኮላዎችም የተሰራ ነው። ከተለያዩ አካባቢዎች በተቻለ መጠን አማራ ክልል ብቻ አይደለም፣ አዲስ አበባ ብቻ አይደለም፣ የተለያዩ ክልሎች ሁሉንም ክልሎች ላይ የአብን የጠቅላላ ጉባኤ ውክልና አላቸው።
ስለዚህ ሁሉም
አማሮች ሁሉም ይመጣሉ።
አብን በዶክተር በለጠ ሞላ አመራር ምን አሳካ?
አብን ውስጥ እንደዚህ ከ terminology ጀምሮ ይሄን አንጠቀምም። Collective leadership ነው ያለው። አብን እንደ ጥቅል ምን አሳካ የሚለውን ብናይ ይሻላል። በከሌ አመራር ምናምን፣ ምክንያቱም leader ኦቹ ከፊት የሚሆኑት ከኋላ የሚሆኑት ምናምን ይቀያየራሉ፣ ይሄዳሉ፣ ይመጣሉ። በተቻለ መጠን ከሌሎች ኢትዮጵያውያን ወገኖቻችን ጋር ያለንን አብሮነት በሚያጠናክር መንገድ የአማራን ጥያቄዎችና ደግሞ ፍትሐዊ መነሻዎቹን clearly በማሳየት እንደ ንቅናቄ ህዝባችን mobilize በማድረግ በጦርነቱም በምርጫውም ወቅት ቀላል የማይባል ቁጥር አብን by the way ያገኘው ድምፅ እዚህ ሀገር የምርጫ ህጉ ስለሚታወቅ እንጂ ባገኛቸው ወንበሮች ብቻ የሚለካም አይደለም። በበርካታ ቦታዎች በርካታ ድምፆችን እያገኘን ነገር ግን እዚህ ሀገር ያለው የምርጫ ህግ እንደምታውቀው first past the post የሚባለው አይነት ወንበር እንዳናገኝ ያደረገን እንጂ በርካታ ደጋፊዎች ያሉት፣ በርካታ ወጣቶችን ማሰለፍ የቻለ፣ ተዳፍነው የነበሩ የአማራ ጥያቄዎችን ወደ ጠረጴዛ ያመጣ፣ ከብዙ አካላት ጋር አጋር ለመፍጠር የሞከረ፣ okay እንደዚህም ይታሰባል ለካ ብሎ በዚህ በሀገሪቱ የፖለቲካ ምህዳር በሌሎች ጉዳዮች ተሸፍኖ የነበረው ሜዳ እንደዚህም ይታሰባል፣ እንደዚህም አይነት ጥያቄ አለ፣ እንደዚህም አይነት የህዝባችን interest አለ የሚለውን በማሳየት ከተለመዱ ፖለቲከኞች even ሰው በማፍራት ደረጃ ከሚታዩ አመታትን ከመኢሶን እስከ ብልጽግና ዘመን በተቃዋሚነትም በገዢ የሚታወቅበት ሜዳ ብቻ በራሱ ያብን culture ያብን የፖለቲካ ትግል ሰርቶ ያመጣቸው ወጣቶችን ከኛ በፊት ከዚህ ድርጅት ውስጥ ከዚህ ከአብን በፊት የትም የፖለቲካ ድርጅት ውስጥ ተሳትፎ የማያውቁ ግን በራሱ በአብን ቀለም ተሰርተው የወጡ ስለ ኢትዮጵያ ጉዳይ ግድ የሚላቸው የአማራ ህዝብ ጉዳይ
የታገዱት አባላት የጉባኤ አካል ናቸው።
አንዱን ልጨርስልህ። በዚህ መልኩ በጣም በርካታ የሚባሉ ነገሮችን ለመስራት የሞከረ ድርጅት ነው። ምን ይጠብቀዋል ያልከኝን ነገር ጉባኤ ይደረጋል። ጉባኤው ያመነበት ውሳኔ ምክር ቤቱ ይመረጣል። በምክር ቤቱ ፕሬዚዳንት ሊቀመንበሮቻችን እንመርጣለን። በተቻለ መጠን ከነባሩም ከአዳዲሶቹም የተሟሉ ግን የጉባኤውን ውሳኔ የሚጠብቁ እነከሌ leader ይሆናሉ አልልህም። በቃ X Y
የሚባሉ። ምክንያቱም ዶክተር በለጠ መልቀቂያ
የዶክተር በለጠ መልቀቂያ በዚያን ወቅት የነበረ motion ነው። ያንን ደግሞ ማዕከላዊ ኮሚቴው
ስለዚህ ይወዳደራሉ ማለት ነው። አሁን
እሱ አይታወቅም። የጉባኤ ውሳኔ ነው የሚሆነው። Personally በእኔ ከጠየቀኝ ለምሳሌ በድርጅቱ ከፍተኛ የስራ ኃላፊነት ወይም የአስፈጻሚነት ቦታ ላይ መቀጠል አልፈልግም personally። ጉባኤው ግን የሚለው ነገር ይኖራል። In fact ብዙ ነገሩ ለአንተ የሚተው ነው፣ ፖለቲካ ነው። የአንተ ሀሳብ ብቻ ተቀባይነት የለውም። የ group work ስለሆነ ጉባኤው leadership ኡ የሆነ ነገር ይልሃል። ግን personal እና ከአቅም በላይ የሆነብህ ጉዳይ ካለ አስገዳጅ ሁኔታ አይፈጠርም። ለምሳሌ እኔ መቀጠል አልፈልግም። እኔ ሳልቀጥል ስቀር የሚመጣ ሰው አለ ማለት ነው። አዳዲስ ፊቶች of course ይመጣሉ። በጣም ብዙ አዳዲስ ሰዎች፣ አዳዲስ ሰው ሊቀመንበር ይሆናል፣ እከሌ ይሆናል፣ Y ይሆናል፣ Z ይሆናል፣ አናቅም። ምርጫ አለ።
እሱ ምርጫ በአብን መተዳደሪያ ደንብና በሕጉ መሰረት ይደረጋል። ጉባኤው ላይ የተሻለ ነገር አድርገን ለሚጠብቀው ህዝባችን ጥሩ የሚባል ነገር ይዘን እንመጣለን ብለን ተስፋ እናደርጋለን። የታገዱ ሰዎች ጉዳይ ነግሬሃለሁ ቅድም። እንደው ጥፋት ቢጠፋም ግን ደግሞ የወንድማማችነትና ለአማራ ትግል ሲባል ከቤቱ የወጣ ሰው ስለሆነ አብዛኛው ሰው intention ኣቸውን በበጎ በመረዳት ይቅርታ ጠይቀው ጥፋታችን አዎ ይሄ ትክክል አልነበረም የሚለውን ነገር ካመጡ reconsider እንደሚደረጉ የድርጅቱ ስራ አስፈጻሚ ማዕከላዊ ኮሚቴ አቅጣጫ አስቀምጧል። እስካሁን ያንን ተቀብሎ የመጡ ሰዎች የሉም። ግን ደግሞ በእርግጠኝነት በዚህ አጭር ጊዜ ውስጥም ቢሆን መጥተው የጉባኤውም አካል ሁነው የሚሰጣቸውንም ኃላፊነት ያለባቸውንም አደራ እየተወጡ ይቀጥላሉ ብለን እናስባለን። ድርጅት ነው። ሁሉ ነገር ህግ ብቻ ሳይሆን ፖለቲካም ውሳኔ የሚፈልጉ ነገሮች አሉት። እያንዳንዷ ነገር በአንቀጽ በህግ ምናምን ወጥቶ ወርድ ምናምን አይደለም። Political decision ይበዛዋል የፖለቲካ ፓርቲ። ከዚህ አንጻር የተሻለ ጉባኤ እንደሚሆን ተስፋ እናደርጋለን። እረፍት የምንፈልግም ወይም ትንሽ መቆየት የምንፈልግም ሰዎች ወደኋላ ሁነን በተወሰነ መንገድ ከዚያ ከእንትኑ ከ hassle ኡ ወጣ ብለን አዳዲስ ወንድሞች ደግሞ በጥሩ energy የሚያስቀጥሉበት አጋጣሚ ይሆናል ብዬ የማስበው።
ሀገራችን አሁን እንግዲህ ብዙ ነገር ብዙ ትርምስ ውስጥ ነው ያለነው፣ ከኢኮኖሚው ፖለቲካውም እንደዚህ እና ብዙ ሰዎች አመራሩን ያው ተጠያቂ ያደርጋሉ። ሰሞኑን ደግሞ በስሪላንካ የተፈጠረው አይነት ነገር በሀገራችን በተለይ በአማራ ክልል ላይ እንዲህ አይነት ሀሳብ ውስጥ እሱን ዝም ብሎ የሚያነሱ በማህበራዊ ሚዲያም ሰዎች አሉ።
አያዋጣም፣ አያዋጣም። ይህም ብቻ የምለው አያዋጣም። መታገል አንደኛ የ possibility ጉዳይ ነው። ስሪላንካ ምን አይነት ሀገር ናት? ከህዝቧ ቁጥሯ፣ ከጂኦግራፊዋ በባህር የተከበበች እና የሆነ ያህል ቁጥር ሰው የሚኖርባት ሀገር ላይ የተደረገ ተሞክሮን እንደ ኢትዮጵያ ባለ ነግሬሃለሁ። አይደለም የስሪላንካ አይነት መዋኛ ገንዳ ውስጥ ገብቼ እንዲህ ካላረኩ የሚለው 2008 ኢትዮጵያ ላይ ያደረግነው civil disobedience እና ከዛ በፊት የነበረው ህዝባዊ እምቢተኝነትም ዛሬ ቢደገም ያዋጣል የሚለው መፈተሽ አለበት። እምልህ የ possibility ጉዳይ አለ፣ የአዋጭነት ጉዳይም ደግሞ በደንብ መታየት አለበትኝ። ከዛ ውጭ ያለው ኢትዮጵያ ውስጥ እኔ እንደነገርኩ ወደፊት እኔ በጣም energy ኑሮኝ ፖለቲካ ውስጥ ስራ ከሰራሁ political culture ላይ፣ የህዝባችን attitude ላይ፣ እኛ እንደ ኢትዮጵያ ለራሳችን የምንሰጠው ግምት፣ ለራሳችን የምንሰጠው ስም፣ self image ኣችን በጣም ከባድ ስለሆነ ነው እንጂ ብዙ ነገራችን ከኛው ከራሳችን የሚመነጭ ነው። ማለት ከነተፈሪ ባንቲ እስከነ ዶክተር አምባቸው ድረስ እዚህ ሀገር ላይ ምን አይነት political incident ነው happen ሲያደርግ የኖረው የሚለውን ዝም ብሎ ሁሉም በየቤት መፈተሽ አለበት፣ መታየት አለባቸው። ስርዓቶችን የመጣል ችግር ብዙ የለም፣ ብዙ ጊዜ ተብሏል። በቃ 43 ዓመት የቆየውንም የፊውዳል ስርዓት፣ 17 ዓመት የቆየውንም ወታደራዊ ስርዓት፣ 27 ዓመት ቆዩ ያለውንም ይሄ ጠቅላይ የ minority ስርዓትም መጣል ተችሏል። ይሄኛውንም ስርዓት በትግል በምናምና መቀየር ላይ ከብድ ይችላልኝ። ግን እኛ political culture ላይ still ያልተቀየረ ነገር አለ። በ67 የነበረው ነው ዛሬም እኛ ኢህአፓ ሲጨቃጨቅባቸው የነበራቸው ነገሮች አብን ውስጥ መጨቃጨቂያ ናቸው። የዚህ ጊዜ ነው ስለ community፣ ስለ political culture ኣችን፣ ስለ አጠቃላይ cultural አብዮት ያስፈልጋል የሚለው ነገር ላይ እና ጊዜ ኑሮኝ እኔ የፖለቲካ ስራ ስለሰራሁኝ እንዲህ አይነት ትግሎችን ነው ማድረግ የምፈልገው። እኛው ራሳችን ላይ መስራት፣ culture ኣችን ላይ መስራት፣ የፖለቲካ ባህላችን ላይ፣ አጠቃላይ እንደ ህዝብ ያለን ባህላችን ላይ መስራት ነው የበለጠ ለውጥ ሊያመጣ የሚችል የሚለው እምነት ላይ ደርሻለሁ አሁን ባለኝ የፖለቲካ።
ስለዚህ ቅድም ወደ ሚዲያው የመመለስ ፍላጎት እንዳለ ስትገልጽልኝ ነበርና እንዲህ አይነት show መስራት ነው ታዲያ?
አይታወቅም፣ እሱም አይታወቅም።
ጥሩ ጣሂር፣ በጣም ነው የማመሰግነው። ረጅም ጊዜ የወሰድከው፣ በጣም ከተጣበበ ጊዜ ላይ ተነስተህ ነው ይህንን የመሰለ ውይይት እንድናደርግ ስለፈቀድክ በጣም ደስ ብሎኛል። እንግዲህ በሌላ ጊዜ ደግሞ ሌሎች ሀሳቦችን ይዘን ምናልባትም ደግሞ ይሄ ያልከውን show እዚህ አንድ አፍታም እንድትጀምር ልናደርግ እንችላለን እና ለዛሬ ግን በጣም ነው የማመሰግነው።
እኔም ስለጋበዛችሁኝ፣ ሰፋ ብለን ስለ ድርጅታችንም ስለ አጠቃላይ ስለ ፖለቲካው እንድናወራ እድሉን ስላመቻቻችሁ አመሰግናለሁ።
እሺ ውድ ተመልካቾቻችን በጣም እናመሰግናለን። የአንድ አፍታ ወግ ለዛሬ ይመስል ነበረ። ከጣሂር ጋር እንደተመለከታችሁት ብዙ ነገሮችን አንስተናል። ብዙ ጠቃሚ ሀሳቦችንም ሰጥቶናል፣ መክሮናል፣ አስተምሮናል ማለት እንችላለን። ታዲያ ባነሳቸው ሀሳቦች ላይ የተለያዩ ነገሮች፣ አቋሞች ይኖሯችኋል ብዬ አስባለሁ። እነዚህን አቋሞቻችሁን በአስተያየት መስጫ ሳጥኑ ላይ ብታደርጉልን እኛም እንመለከታቸዋለን። ጣሂርም ያያቸዋል። የወደፊት የፕሮግራማችን አካልም እናደርጋቸዋለን። ይህም ፕሮግራም እናንተ ብቻ አይታችሁት መቅረት የለበትም። ስለዚህ ለሌሎች share እንድታደርጉት እንጋብዛለን። Like ማድረጋችሁም ለእኛ ይጠቅመናል። ስለዚህ እሱን አድርጉ። አንድ አፍታ ወግ በሚቀጥለው ጊዜ ከሌላ ሰው ጋር ከሌላ ሀሳብ ጋር ተመልሶ ይመጣል።